ሳይሆን ከአንጀትም አላቅም በጣም ከሚወዷት ውድ ኢትዮጵያውያን መካከል አንዷ ነኝ ብል አላፍርበትም። እኔ አንድ የምቃወመውን ነገር እና ከዛ በኋላ ጥያቄዎች ደግሞ አሉኝ። የምቃወመው ነገር ሜንጫን፣ ዱላን፣ ዱላ ላይ የሚስማር፣ ይሄ በጣም ከየት ተማራችሁት? ከየት ተማራችሁት? ከኃይሌ ፊዳ፣ ከጃገማ ኬሎ፣ ከሀብተ ጊዮርጊስ ድነግዴ ከማን ተማራችሁት? አን ኢትዮጵያ፣ አን ኢትዮጵያ ብቻ ሳይሆን አን አፍሪካ ነው ድርጊታችሁ። አፍሬበታለሁ፣ አፍሬበታለሁ በጣም። ሌላው ለጀግናው ለእስክንድር ነጋ የምጠይቀው ነገር አዲስ አበባን እንዲሁም ሌላውን የኢትዮጵያን አካባቢዎች እንዴት ሆነን እንጠብቃት? እንዴት ተደራጅተን እንጠብቃት? እንደ civic society ወይስ እንደምን ተደራጅተን እንጠብቃት የሚለው አንዱ ጥያቄ ይሄ ነው። ሌላው ሁላችሁ በጣም አመሰግናችኋለሁ። እዚህ የመጣችሁት ማንንም ብላችሁ አይደለም፣ ኢትዮጵያዊነትን ብላችሁ ነው። ማንንም ብላችሁ አይደለም፣ ጸረ ዘረኛ አቋም ሆናችሁ ነው ያላችሁ የተሰበሰባችሁ። ስለዚህ እባካችሁ በሜንጫ የሚያስብ፣ በዱላ የሚያስብ Stone Age እንኳን በዛ ደረጃ ያስባሉ ብዬ ለማሰብ በጣም እቸገራለሁ። ስለዚህ ይህ ድርጊታችሁ አሳፍሯችሁ እኛ ወንድሞቻችሁ ነን፣ ኢትዮጵያውያን እህቶቻችሁ ነን፣ እናታችሁም ነን፣ ባሎቻችሁም አሉ እዚህ ውስጥ፣ ሁሉ ነገራችሁ ነን። እኛ ዘረኞች እባካችሁ ካላችሁበት ከያዛችሁ አስተሳሰብ፣ ከያዛችሁ ideology ወጥታችሁ አንድ ኢትዮጵያን ወደፊት እንዴት ከፍ እናድርጋት፣ እንዴት ኢትዮጵያን ኢትዮጵያ ወደፊት እናድርጋት። ኢትዮጵያ ለኢትዮጵያዊነት ብቻ ሳይሆን ለአፍሪካም የሚበቁ ጀግኖች ነበሯት። አሁንም እዚህ ውስጥ አላችሁ። ኢትዮጵያ ለዘላለም ትኑር።
የቀጨኔ ልጅ ነኝ። የመጀመሪያው ነገር ራሳችንን በራስ የማስተዳደር መብታችን ይከበርልን። እኛ ከማንም አካባቢ የመጣ ሰው አንፈልግም። የአዲስ አበባ ሰው ሊያስተዳደረን ይገባል ነው። ሁለተኛው ታከለ ኡማ ወደ ስልጣን ከመጣ ጊዜ ጀምሮ የወሰናቸው ውሳኔዎች እንዳለ ተቀልብሰው እንደ አዲስ እንዲወሰኑ ወይም ውሳኔዎቹ እንዲሰረዙ እጠይቃለሁ። ሶስተኛ የምጠይቀው ነገር የአዲስ አበባ ልጆችን የሚያገል የስራ ዘርፎች እንዳሉ ታውቃላችሁ። የአዲስ አበባ ልጅ በቀጥታ አቃቤ ሕግ ወይም ዳኛ መሆን አይችልም። በፌዴራል በኩል የፌዴራል መንግስት ስልጠና አይሰጥም። ክልል ሄደው እንዲሰለጥኑ ነው የሚደረጉት። ነገር ግን ክልሎች ደግሞ ለአዲስ አበባ ልጆች ስልጠና መስጠት አይፈልጉም። ስለዚህ የአዲስ አበባ ልጆች አቃቤ ሕግና ዳኛ በቀጥታ መሆን አይችሉም ማለት ነው። እነኚህ ናቸው ጥያቄዎች። እነኚህ ላይ ውሳኔ ብታሰጡ እፈልጋለሁ። አንድ መናገር የምፈልገው ነገር እየዞረ ያለውን ወረቀት ፈርሙት። እናንተ ደግሞ እኛ ድምጻችንን ለእናንተ የሰጠንበት ቃል ኪዳናችን ነው። ስለዚህ እንዳትጥሉት አደራችን ነው።
አሁን ከአዲስ አበባ ዙሪያ ያልሰለጠነ ነገር አይተናል። እኛ ግን ይህንን በሰለጠነ መንገድ እናሸንፋለን። አራት። ስለዚህ ይህንን ስህተት የምናርምበት መንገድ ከመድረኩ የተነሳውን ሀሳብ የአቋም መግለጫ ሆኖ ዓለም እንዲያየው ማድረግ እንጂ ያልተፈለጉ ቃላት ከኛ አይጠበቅም። እኛ የሰለጠንን ነን። ሁለተኛ መልእክት አስተላልፍላችኋለሁ እዛ ላላችሁ፣ አዲስ አበባ ከእናንተ ጋር የሚመጣጠን የኃይል ሚዛን አለ። ችግሩ ግን የሚፈታው በሰለጠነ መንገድ ነው። ጥያቄም ካለ በጋራ እንመልሳለን። ሁለተኛ፣ አዲስ አበባ ስሟ አዲስ አበባ እንጂ ፊንፊኔ አይደለም። ቆይ፣ መነሻ ስላለኝ ነው፣ በስሜት አይደለም። ፊንፊኔ የሚባለው ስያሜ ከኦሮምኛ ቋንቋ ተናጋሪዎች የተሰጠው በዛሬው ፍልውሃ ተብሎ የሚታወቀው አካባቢ በተፈጥሮ ይፍለቀለቅ ለነበረ ውሃ በዛ አካባቢ ያልፉ የነበሩ መንገደኛ ኦሮሞዎች ውሃውን አይተው የሰጡት ስም እንጂ የከተማዋ ስም አልነበረም፣ አይደለም።
እንግባባለን፣ እንግባባለን። ሌላው በዙሪያዋ እየተደረጉ ያሉት በአመፅ ላይ የተመሰረቱ ጥያቄዎች አድማጭም መልስም የላቸውም። አንመልስም፣ አናደምጥም። አመፅን አንመልስም፣ ምላሽ አንሰጣችሁም። ይህ ማለት እንሰማችኋለን፣ እንቀበላለን ማለት ግን አይደለም። ይሄ መቆም አለበት። ሌላው በአዲስ አበባ ላይ በባለቤትነት ነዋሪዎቿ፣ በተጠቃሚነት መላው አፍሪካ ተጠቃሚ ነው። ልዩ ጥቅም የሚባለው ለአፍሪካውያንም ልዩ ጥቅም ይሰጣል። በኢትዮጵያ ውስጥ ለሀደሬውም አዲስ አበባ ላይ ልዩ ጥቅም አለው። ለአማራውም አዲስ አበባ ላይ ልዩ ጥቅም አለው። ለኦሮሞውም አዲስ አበባ ላይ ልዩ ጥቅም አለው። ለሁሉም የኢትዮጵያ ሕዝቦች ልዩ ጥቅም አለ። ለአንድ ብሔር የሚሰጥ ግን የለም፣ አንቀበልም። ስለዚህ አዲስ አበባ በባለቤትነት ባለቤት አላት፣ ነዋሪዎቿ ናቸው። በተጠቃሚነት ደግሞ መላው የአፍሪካ፣ መላው የኢትዮጵያ ዜጎች ነው። ይሄ ሊሰመርበት ይገባል። ሁለተኛ፣ የአዲስ አበባ ተጠሪነት ለፌዴራል መንግስቱ ነው የሚል የተቀመጠ ህገ መንግስት ላይ አለ። ጠቅላይ ሚኒስተሩ ትላንትና የተሾሙትም ሰዎች ከጠቅላይ ሚኒስተሩ ጽህፈት ቤት በወጣ ደብዳቤ መሆኑን አረጋግጠናል። ስለዚህ አዲስ አበባን የሚወክሉ የአዲስ አበባ ሰዎች ያልተሰባሰቡበት ኮሚቴ ነውና አንቀበልም። አራት ነጥብ። አመሰግናለሁ።
ከኢትዮጵያ ነው የምነሳው። አዲስ አበባ አሁን የገባችበት ችግር ኢትዮጵያ የገባችበት ችግር ስለሆነ ነው። አሁን እያየነው ያለነው ችግር በሙሉ የተፈጠረው። እኔ ሶስት ነገሮችን ቅድም ከተነሳ ሁሉ ሳልደጋግም ሶስት ነገሮችን እንደ መረጃም እንደ አዲስ አበባ ሕዝብ ጥያቄ እንዲነሱም ለመጨመር ነው። እኛን የሚወክል መንግስትም ሆነ መስተዳድር ስለሌለ በዘፈቀደ ብዙ ነገሮች እየተሰሩ ነው። የልጆች ብሽሽቅ የሚመስሉ ነገሮች ከላይ ሆነው ከስር በልጆች በሚመስል ብሽሽቅ እየተሸፈነ ብዙ ነገር ተካሂዷል። ብዙ ዘግናኝ ነገሮችን አይተናል። ህፃናት ልጆቻችን ካልጋ ላይ እየተነሱ በታረዱበት አገር፣ በታረዱበት ከተማ ላይ አሁንም አሁንም ስለ ፍቅር ነው የሚዘፈነው። አሁንም ስለ መደመር ነው የምናወራው። ማን ከማን ነው የሚደመረው የሚለውን ይቅርታ አድርጉልኝና እኔ የልጅ ልጅ ያየሁበት ከተማ ነው። ከዛሬ አንድ ዓመት ጀምሮ ቆም ብለን አላየንም። አሁን ነው ቆም ብለን ለማየት የምንገደደው። መማር አለብን። እኔ እስካሁን ከተነሱት ነገሮች ላይ በተለይም እነ እስክንድር legally እንዲይዙትና push እንዲያደርጉበት መልስም እንዲሰጥበት የምፈልጋቸውን ነገሮች ነው የማነሳው። አንደኛ፣ ይሄ አሁን ያለው የአዲስ አበባ የባለቤትነት ጥያቄ፣ ይሄ ሁለት ህፃናት ተኝቶ መኝታ ላይ የሚገፋፉ የመሰልንበት አሳፋሪ ነው። በዓለም ላይ አሳፋሪ ነው። ይሄ ውስጥ ውስጡን ሲሰራ ግን ዛሬ አይደለም የተሰራው። እኔ በግልጽ ላስቀምጠው እፈልጋለሁ። መለስ አንድ ነገር የተሳካለት ነገር አለው። አፉ ጤፍ ይቆላል እንለው ነበር የእሱ ትውልዶች። አንድ የተሳካለት ነገር ቢኖር አፉ አየር የሚቆላ ደቀ መዝሙር ማፍራት ችሏል። እኔ ሶስት ነገሮችን ብዙ ሳልናገር ሶስት ነገሮችን ልጨምር። እቺ ዛሬ ልንቆምላት የሚገባ ከተማችን ዓለም አቀፍ ከተማ ናት። ከኒውዮርክ ከጄኔቭ ቀጥላ ሶስተኛዋ ዓለም አቀፍ ከተማ ተብላ የተፈረጀች ናት። የአፍሪካም መዲና ሆናለች። ይሄ ሁሉ አሳፋሪ ነገር ዛሬ ያለምንም መወላወል ልንቆምለትና ልናስተካክለው የሚገባ በዚህ በዚህ ትልቅነቷ ነው። ይሄ ትልቅነቷን ጭቃ የሚቀባ የአሁኑ የልጆችና የዱላ የገጀራው ጉዳይ ብቻ አይደለም። ከዚህ በፊት አዲስ አበባ ውስጥ ያሉ የኦሮሞ ተወላጅ የመንግስት ሰራተኞች፣ ልብ በሉ፣ አዲስ አበባ ውስጥ ያሉ የኦሮሞ ተወላጅ የመንግስት ሰራተኞች የቤት መስሪያ ቦታ አቃቂ ቃሊቲ ላይ ወረዳ የሚያክል ቦታ ተመድቦ ወደ ስራ ተገብቷል። ሁለቱ የኦሮሞ ባንኮች ብድር አቅርበው ወደ ስራ ተገብቷል። ቅድም የገለጽኩትን international ዓለም አቀፍነቷን በዘር የመንደር ምስረታ እየሰበር ነው። ይሄ ሊቆም ይገባል። ይሄ ሊቆም ይገባል። ሌላ በፉከራ መልክ አሁን ከሚነሱት መካከል ለእኛ ማስፈራሪያ ተደርጎ አንዱ የሚነሳው የፊንፊኔ ፖሊስ አለን እየተባለ ነው። የአዲስ አበባ ፖሊስ አለን አልተባለም። የአዲስ አበባ ፖሊስ እንዲኖረን፣ የአዲስ አበባ ፖሊስ እንዲኖረን መጠየቅ አለብን። በሶስተኛ ደረጃ የማነሳው፣ መጨረሻ ላይ የማነሳው አንድ ነጥብ ማንም ልብ ያላለው ተሸፋፍኖ ያለ ምናልባት 20 ዓመት ዕድሜ ያለው ጉዳይ ያነሳለሁ። የኤርትራ መንግስት ባድመ ላይ ታንክ እያንደረደረ በገባበት ወቅት እዚህ ስቴዲየም ያለው የኤርትራ ኤምባሲ በደህንነቶች ተገልብጦ ተገብቶ አምባሳደሩን የፊጥኝ አስረውት ነበር። ያን ቀን ማታ ለእኛ በሚዲያ የተነገረን የኤርትራው አምባሳደር የኢትዮጵያን
ብርሃኑ አቢ ኪዳነ ማርያም እባላለሁ። ከአዲስ ከተማ ክፍለ ከተማ ተወረዳ 7 ነው የመጣሁት። በቅድሚያ የአዲስ አበባ ወጣት ወይንም የአዲስ አበባ ነዋሪ የመደራጀት ፈር መንገድ በማግኘቱ ታላቅ ደስታ ይሰማኛል። ስቀጥል ወጣቱ የአዲስ አበባ ሕዝብ፣ ወጣቱ የአዲስ አበባ ነዋሪ ተወካይ የሌለው፣ አድራሻ የሌለው፣ ሁሌ የሚገፈተር፣ ሁሌ የሚጎተት፣ ሁሌ የሚታሰር መሆኑ ባለፈው ትግል ታይተናል። ለምሳሌ በቡራዩ ረብሽ በተነሳው የቡራዩ ረብሽን ማንን አሰረ? የአዲስ አበባ ወጣት። ምናልባት አሁንም ወንድማችን እስክንድር ነጋ በሰበሰበው ስብሰባ ነገ ጠዋት የአዲስ አበባ ወጣት ሊታሰር ይችል ይሆናል። ይህ ግልጽ ነው። የወያኔ በሽታ አሁን ለውጡ ጋር አለ አብሮ ተደምረናል፣ ተቀንሰናል ነው ተቀንሰናል። ሌላው የሚገርመው ነገር ኢትዮጵያዊ ኢትዮጵያዊ እንሸታለን፣ ብሔር ብሔር እንሸታለን። ይሄ ግልጽ ነው። ነግረውን ነበር ኢትዮጵያዊ ኢትዮጵያዊ እንደሚሸቱ፣ ዛሬ ብሔር ብሔር ሸተዋል። ይሄ ግልጽ ነው። ወይዘሮ ሰናይት ጋዜጣዋን አንብቤዋለሁ። ምርጥ ኢትዮጵያዊ በቦሌ 01 ነው 02 ወረዳ አስነብቤዋለሁ። 885,000 የኦሮሚያ ተወላጅ መታወቂያ ሊሰጠው ነበር። እናንተ እኮ እዚህ ተወልዳችሁ መሸኛ አምጡ ነው የምትባሉት። ይሄ ግልጽ ነው። ይሄ ግልጽ ነው። ስለዚህ አሁን እኔ እስክንድር ነጋንም ሆነ የኢትዮጵያ ወይ አዲስ አበባን ወጣት ልነግረው የምፈልገው አንድ ነገር ምን አለ፣ እባካችሁ ስንደራጅ ይሄ ቦታ አልበቃ ብሎ ዛሬ ውጭ ድረስ ያሉትን ወጣቶች ዜጎች አይታችኋል። ስንደራጅ ምን ይሁን ለሚለው እንደ መፍትሄ እንደ ጥቆማ በመሰረቱ አይጠፋችሁም። በ10 ክፍለ ከተማ አለን፣ ወያኔ የመሰረተው ማለት ነው። 10 ክፍለ ከተማ አለን። ቢያንስ በ10ሩ ክፍለ ከተማ ጽሕፈት ቤት አቋቁሙ። አንድ በ10ሩ ክፍለ ከተማ፣ ሁለት እጠር እጠር ለማድረግ ነው። ፋይናንስ ችግር ሊኖራችሁ ይችላል። የለም፣ ህዝቡ ወጣቱ እየራበው እየጠማው ስራ ያጣው የአዲስ አበባ ወጣት በፍቅር የሚኖር ስለሆነ፣ በፍቅር የሚተባበር ስለሆነ ያወጣል ገንዘብ። ጽሕፈት ቤት ክፈቱ። ጽሕፈት ቤታችንን ተከፈን አሁን የመጣውን የብሔር የፖለቲካ ለውጥ አይደለም ወገኖች፣ እንዳይመስላችሁ። ለውጥ መጣ ውሸት፣ የፖለቲካ ለውጥ አይደለም፣ የብሔር ለውጥ ነው የመጣው። የብሔር ለውጥ ወያኔ የብሔር ለውጥን ወያኔን አስወጥተን ግልጽ ነው። ስለዚህ የአዲስ አበባ ወጣት ብሔር ብሔር የማይለየው፣ ቀለም የማይለየው፣ ዘር፣ ቀለም፣ ቋንቋ የማይለየው ወጣት እንዲደራጅ ይገባልና